ሰላም፣ እንደምን ዋላችሁ ተመልካቾቼ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሳምንታችሁ እንዴት ነበር? ዛሬም የምስራች የተሰኘውን ፕሮግራሜን ይዤ መጥቻለሁ። ይህንን ፕሮግራም በዩቲዩብ ለምትከታተሉ ሰዎች ሁሉ በዚህ ውስጥ ብዙ ቁም ነገሮችን እንደምታገኙ አምናለሁ። ዛሬ ልናይ የፈለግኩትን የኢሳያስ መጽሐፍ አነብላችኋለሁ። በዛ ውስጥ ያሉትን ቁም ነገሮች ደግሞ መንፈስ ቅዱስ ያሳየናል። እንደዚህ ይላል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እጠግን ዘንድ፣ የተማረኩትን ነፃነት፣ ለታሰሩት መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት፣ አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በልቅሶ ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። በዚህ ክፍል ላይ ምንም እንኳ የትንቢቱ ተናጋሪ ኢሳያስ ቢሆንም፣ ነገር ግን በትንቢቱ ውስጥ ሆኖ ይናገር የነበረ የክርስቶስ ኢየሱስ መንፈስ ነው። ኢየሱስ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ይህ የምስራች የተሰኘው ፕሮግራም ኢየሱስ ክርስቶስ ለእናንተ ያለውን የልቡን ሐሳብ እንድታውቁ፣ የልቡን ሐሳብ እንድትረዱ የምታዩበት ፕሮግራም ነው። እንደዚህ አለ ኢየሱስ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ኢየሱስ ወደዚህ ምድር ሲመጣ የእግዚአብሔር መንፈስ በእኔ ላይ ነው እያለ ነው የመጣው። የእግዚአብሔር መንፈስ በኢየሱስ ላይ ሲሆን ምን ለማድረግ መጣ? ምን ለመፈጸም መጣ? ከእኛ ጋርስ ምን አይነት ግንኙነት አለው? አትርሱ፣ እግዚአብሔር እኛን ሲያገኘን የሚለን አንድ ነገር ነው፣ የምስራች። ለምንድን ነው የምስራች የሚለን? በክርስቶስ ኢየሱስ የሰራው ያደረገው ነገር ስላለ ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለና እንደዚህ አለ፣ ለድሆች የምስራችን እሰብክ ዘንድ፣ ለድሆች የምስራችን እሰብክ ዘንድ። ኢየሱስ ወደዚህ ምድር ሲመጣ የተጠቁትን ነፃ ለማውጣት፣ የፈሩትን ለማደፋፈር፣ ርቀው የነበሩትን ለማቅረብ፣ የታረዙትን ለማልበስ፣ የተራቡትን ለማጥገብ፣ ከጽድቅ ርቀው የነበሩትን ለማቅረብ ነው። ስለዚህ እንደዚህ አለ፣ ለድሆች የምስራችን እናገር ዘንድ ልኮኛል አለ። ከዛ ቀጠለና እንደዚህ አለ፣ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ። ኢየሱስ ወደ አንተ የመጣው ልብ ተሰብሮ ቢያገኝህ ለመጠገን ነው። ብዙውን ጊዜ ወደ ሰዎች ስትሄድ ሚስጥርህን፣ ሀሳብህን፣ በልብ ያለውን ነገር ስትነግራቸው መልሰው ይሰብሩሃል እንጂ አይጠግኑህም። ነገር ግን ሚስጥርህን፣ በልብ ያለውን ሀሳብ ወደ ልብ ለተጠጋው ለኢየሱስ ክርስቶስ ብትነግረው የተሰበረ ልብህን ሊጠግነው ይችላል። ጓደኛ የሰበረውን ልብህን፣ ሁኔታዎች የሰበሩትን ልብህን፣ በሽታ የሰበረውን ልብህን፣ ቀና ብለህ መሄድ እስካትችል ድረስ በመንገድህ ሁሉ እንቅፋት የሆነውን የልብህን ስብራት ኢየሱስ እንደዚህ ይልሃል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ የተሰበሩትን ምን ለማድረግ? ልባቸውን ለመጠገን። Why በመኝታ ሆነህ ታለቅሳለህ? Why በመኝታሽ ሆነሽ ታለቅሻለሽ? Why ለሰዎች ሐዘንሽን እየገለጥሽ ጊዜሽን ታጠፊያለሽ? ሰው ብትነግሪው ያዝንልሻል እንጂ የሚለውጥልሽ ነገር የለም። ኢየሱስ ግን እንደዚህ አለ፣ የተሰበረውን ልብ ለመጠገን እኔ ጋር ኃይል አለ። የተሰበረውን ልብ ለመጠገን ኢየሱስ ወደኛ መጥቷል። ስለዚህ በመጀመሪያ ኢየሱስ ክርስቶስ ጻድቅ ጻድቆቹን እየፈለገ እነሱን አርነት ለማውጣት ሳይሆን የመጣው የተጨነቁትን ነፃ ለማውጣት ነው። ልባቸው የተሰበረውን እጠግን ዘንድ፣ የተማረኩትንም ነፃ ለማውጣት። ለኃጢአት የተማረከ፣ ለበሽታ የተማረከ፣ ለችግር የተማረከ፣ ለፍርሃት የተማረከ፣ ለባዶነት፣ ለብቸኝነት የተማረከ፣ ለማይረባ የህይወት ስርዓት ለተማረከ ሁሉ ኢየሱስ ነፃ ለማውጣት መጥቷል። ስለዚህ ኢየሱስ ክርስቶስ ወደ አንተ ህይወት የመጣው ከተማረክበት ከጽኑ ባርነት ምን ሊያደርግ ነው? አርነት ሊያወጣ ነው። ከተማረክሽበት ጽኑ ባርነት አርነት ሊያወጣሽ ነው። አንድ ነገር ልታስቡ ይገባል። መጽሐፍ ሲናገር እንደዚህ ይላል በሮሜ ምዕራፍ 7 ላይ፣ ለዚህ ለኃጢአት ከተሰጠ ሰውነት ማን ያድነኛል ይላል። እኔ በተፈጥሮዬ መልካም ማድረግ እወዳለሁ፣ ነገር ግን መልካም ለማድረግ አልችልም። መልካም ማድረግ ፍላጎት አለኝ፣ ነገር ግን ራሴን ክፉ ሳደርግ አገኘዋለሁ አለና ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ እኔ ምንኛ ጎስቋላ ሰው ነኝ አለ። ሮሜ ምዕራፍ 8 ከቁጥር 1 ጀምሮ ምን ይላል? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ለምን? ከተማረኩበት የኃጢአት ባርነት ምን ስላረጋቸው? ነፃ ስላወጣቸው። ከተማረኩበት የኃጢአት ችግር ምን ስላረጋቸው? አርነት ስላወጣቸው። ስለዚህ ከዚህ ባህሪ እኔ መለወጥ አልችልም። ሲጋራ ከማጨስ መላቀቅ አልችልም። ከቡና ቤት ህይወት መላቀቅ አልችልም። ሐሺሽ እና የተለያየ ልማድ አለብኝ። ከዚህ ነገር መውጣት እስከ ዘላለሙም አልችልም። ለምን? ለዚህ ባህሪ ተማርኬያለሁ። ከሌብነት አርነት መውጣት አልችልም። ለምን? አልሰርቅም ብዬ በወሰንኩኝ ጊዜ ሁሉ ራሴን ስሰርቅ አገኘዋለሁ። የምስራች! ኢየሱስ እንደዚህ አለ፣ የተማረኩትን አርነት ለማውጣት በእኔ ዘንድ መንፈስ አለ፣ በእኔ ዘንድ ኃይል አለ ነው የሚለው። ወንድሜ እህቴ፣ በብዙ ምክር ያልቻልከውን የባህሪ ለውጥ በክርስቶስ ኢየሱስ መንፈስ ወይም ክርስቶስ ኢየሱስን በማግኘት ልትለውጠው ትችላለህ። ለምንድን ነው ሰዎች ወደ እግዚአብሔር ሲመጡ ባህሪያቸው የሚቀየረው? ለምንድን ነው ሰዎች ወደ ኢየሱስ ሲመጡ ብዙ ነገራቸው ለውጥ የሚያገኘው? አትሳቱ። ኢየሱስ ክርስቶስ ለጻድቁ አልመጣም፣ ለኃጢአተኛው ነው የመጣው። Watch፣ ስሙን እንኳን እዩት። ስሙ መድኃኔ ዓለም ይባላል። ለምን መድኃኔ ዓለም ተባለ? ዓለም በሽተኛ ስለሆነ ዓለምን ለመፈወስ ነው የመጣው። ዓለም ምን አይነት በሽታ ነው የነበረበት? የኃጢአት በሽታ፣ የስጋ በሽታ፣ የአጋንንት በሽታ። That's why እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። ስለዚህ በደዌ የተያዙትን እየፈወሰ በአጋንንት የተጠቁትን ነፃ እያወጣ ዞረ። ወንድሜ፣ ዛሬ እሱ እንደዚህ ይልሃል፣ ወደ እኔ ና፣ ከተጠቃህበት ጽኑ ባህሪ አርነት ላወጣህ እችላለሁ። ከተጠቃህበት፣ ከታሰርክበት ጽኑ የበሽታ ጉልበት ላድንህ እችላለሁ። እኔ ምንኛ ጎስቋላ ሰው ነኝ፣ ከዚህ ከተያዝኩበት ነገር ማን ያድነኛል አትበል፣ እኔ አድንሃለሁ ይልሃል። ለምን? ሮሜ ምዕራፍ 8 ቁጥር 1 ላይ እንደዚህ ይላል፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ለምን? በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቷቸዋል ይላል። በዓለም ወይም ያለ ክርስቶስ ስትኖር የምትኖረው በኃጢአትና በሞት ህግ ነው። የሚያስተዳድር የሞት ህግ ነው። የሚያስተዳድር የኃጢአት ህግ ነው። That's why የምትገዛው የምትኖረው ለዛ ነው። ነገሮች ላንተ ለመልካም አይሰሩልህም። ለምን? እየተዳደርክበት ያለው የህይወት ስርዓት አንተን ለመልካምነት የሚያኖር አይደለም። ነገር ግን እንደዚህ አለ፣ በክርስቶስ ኢየሱስ ላሉት፣ በሃይማኖት ላሉት አላለም። ጴንጤ ለሆኑት፣ ኦርቶዶክስ ለሆኑት፣ ካቶሊክ ለሆኑት፣ ቡድሃ ለሆኑት፣ ሌላ እምነት ላላቸው አላለም። በክርስቶስ ኢየሱስ ላሉት ነው ያለው። ሃይማኖትህ አርነት ካላወጣ ምን ያደርግልሃል? ጴንጤ ሆነህ ተዘምረህ ተቀብረህ ሲኦል ልትገባ ትችላለህ። በምን? በክርስቶስ ካልሆንክ። በሃይማኖት ስርዓት ጊዜህን አታጥፋ። ኦርቶዶክስ ሆነህ በሚገርም ፍትሐት ተቀብረህ ሲኦል ልትገባ ትችላለህ፣ ትገባለህም። ለምን? በክርስቶስ ኢየሱስ ላሉት ነው አርነት እንጂ ለተፈቱትና የሆነ ሃይማኖት ላላቸው አይደለም የሚለው። ዓይንህን ክፈት። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። It's okay። እግዚአብሔር ስላንተ ሃይማኖት ግድ የለውም። ግድ ያለው ስላንተ ህይወት ነው። ስላንተ የ social life ምንም ግድ የለውም። አንተ ስትወለድ ብቻህን ነው ወደዚህ ዓለም የመጣኸው። ስትሞትም ብቻህን ነው የምትሄደው። ለ social community አትጨነቅ። መጨነቅ የሚገባ ብቻህን ወደዚህ ዓለም ላመጣህና ብቻህን ወደ ራሱ ዓለም ለሚወስድ ጌታ ነው።
አይኖቻችሁን ክፈቱ። ኢየሱስ ዛሬ ማታ ይለምናችኋል። ለታሰሩት መፈታትን። Oh my God፣ እንደዚህ ይላል፣ የተሰበረውን እጠግን ዘንድ፣ የተማረኩትንም ነፃነት፣ ለታሰሩት መፈታትን እናገር ዘንድ ይላል። የተሰበረውን ምን ለማድረግ? ለመጠገን ነው የመጣው ኢየሱስ። ሊሰብርህ አልመጣም፣ ሊያክምህ ነው የመጣው። ኢየሱስ ክርስቶስ ወደዚህ ምድር በመጣበት ጊዜ በሱ ዙሪያ የነበሩ ሰዎች ቀራጮች፣ ከህዝብ ገንዘብ የሚሰበስቡ ሌቦች፣ አመፀኞች፣ ሰባት አጋንንት ያለባቸው ሴቶች፣ በቡና ቤት ይሰሩ የነበሩ በጣም የረከሱና ኃጢአተኞች ነበሩ። ኢየሱስን እንዲያውም ይሄ ቆይ መምህር ምንድን ነው መንፈሳዊ ሰው ነኝ ይላል። በዙሪያው የሰበሰባቸው ሰዎች ግን ኃጢአተኞች ናቸው፣ ጠጪዎች ናቸው፣ ሰካራሞች ናቸው፣ የእግዚአብሔርን ስርዓት የማያውቁ ናቸው። ኢየሱስ እንደዚህ አለ፣ እኔ ለበሽተኞች እንጂ ለጤነኞች አልመጣሁም አለ። ወንድሜ ችግር ላይ ነው ያለኸው፣ የምስራች ዛሬ ኢየሱስ ከችግር ነፃ ሊያወጣ ይችላል። ማንም ነፃ ሊያወጣ አይችልም። አንዳንዱ በሽታ ሐኪም ሊደርስበት አልቻለም። አንዳንዱ ባህሪ በህግ ታርሞ ነፃ ሊወጣ አልቻለም። That's why አሁንም ይታሰራል፣ አሁንም ይፈታል፣ አሁንም ይታሰራል፣ አሁንም ይፈታል። አንዳንዱ ባህሪ ከቤተሰብ ጋር match ማድረግ አልችል ብሎ ዘመድ የተወለድክበት ስጋ እንኳ አንቅሮ እስኪተፋ ድረስ ወጥተሃል፣ ከስርዓት ውጪ ሆነሃል። ወደህ ግን አይደለም ወንድሜ፣ በሰይጣን ተጠቅተህ ነው። ኢየሱስ ግን የተጠቁትን ነፃ ለማውጣት መጥቷል። መጽሐፍ እንደዚህ ይላል፣ ሁል ጊዜ ወደማይታዘዙ ልጆች እጆቼን ዘርግቼ እነሆኝ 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 አልኩ ይላል። ኃጢአተኛ ስለሆንክ ማንም ቢጥልህ ኢየሱስ ክርስቶስ አይጥልህም። ክፉ ባህሪ ስላለ ማንም ቢተውህ ኢየሱስ ክርስቶስ አይተውህም። ለምን? ከነ ኃጢአትህ፣ ከነ ደምህ፣ ከነ ርኩሰትህ ወደ ራሱ ሊያመጣ ይችላል። በገዛ ደሙ አንጽቶ ቅዱስ ያደርግሃል። ስለዚህ ወንድሜ ሰው ደደብ ድንጋይ ራስ ይልሃል አይደል? ኢየሱስ ግን ደደብ ድንጋይ ራስ ብሎ ጥሎ አይሄድም። ያንን የተበላሸ አይምሮህን ለውጦ ጅራት የነበርከውን ሰውዬ ራስ ያደርግሃል። የበታች የነበርከውን ሰውዬ የበላይ ያደርግሃል። ከሰው ርቀህ የነበርከውን ከህብረተሰብ ይቀላቅልሃል። አስታውሱ፣ ኢየሱስ ክርስቶስ ወደዚህ ምድር በመጣበት ጊዜ አንድ ሴት አንድ ባህሪ ነበረባት። ያ ባህሪዋ በውስጧ ከደሟ ጋር ተዋህዶ ከ normal community ጋር አያገናኛትም። ይልቁንም ዝም ብላ ወንዶችን በየመንገዱ እያጠመደች ማታ በቤቷ ትቀጥራቸዋለች። ይሄ ባለትዳር ነው፣ ይሄ ጨዋ ሰው ነው፣ ይሄ ዘሩ እንደዚህ ነው፣ ይሄ ምናምን አትልም። በውስጧ የገባው ሴሰኛ አጋንንት ሁል ጊዜ ወንድን እንድትፈልግ ያደርጋታል። አንድ ቀን ኢየሱስ ክርስቶስ ወደ ሰማርያ በሰማርያ መንገድ በያዕቆብ ጉድጓድ አጠገብ ቆሞ እያለ ሴትየዋ ውሃ ትቀዳ ነበር። በእኩለ ሰዓት ላይ ነውና ምንም ሰው የለም። እሷ ብቻ ውሃ ትቀዳለች። ዓላማዋ ውሃ መቅዳት ሳይሆን ጭር ባለ atmosphere የሚገኝን አንድን ወንድ ወደ ቤቷ መጋበዝ ነው። ይቺ ሴት እንደዚህ አለች። ቀና ስትል አንድ አይሁዳዊ ሰው አጠገቧ ቆሟል። አንቺ ሴት እስቲ ውሃ ስጭኝ አላት። ሴትየዋ አንተ አይሁዳዊ ስትሆን ከኔ ከሳምራዊት ሴት እንዴት ውሃ ትለምናለህ? አለችው። ኢየሱስ ክርስቶስ በውስጧ ያለው የማይረካ ጉድጓድ በምን እንደሚሞላ ያውቅ ነበረ። ውሃ ጠጭኝ ሲላት አንተ አይሁዳዊ ነህ፣ እኛ ሳምራውያን ነን፣ አንተ እንዴት ከኔ ከሳምራዊት ሴት ውሃ ትለምናለህ? አለችው። ኢየሱስም ውሃ ጠጭኝ የሚልሽ ሰው ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወትንም ውሃ ይሰጥሽ ነበር አላት። አያችሁ፣ የሚያስፈልገን ያ ባህሪያችንን ሊለውጥ የሚችል የህይወት ውሃ ነው። ሰው አንድ ጊዜ ከረካ፣ አንድ ጊዜ ከረካ ውሃ ውሃ አይልም። አንድ ጊዜ ከጠገበ እንጀራ እንጀራ፣ ዳቦ ዳቦ አይልም። በረሃብ season ግን ሁሉን ያግበሰብሳል፣ ይፈልጋል። በተራበ ጊዜ ግን ሁሉንም ቢያገኝ የማይጠግብ ስለማይመስለው ነፍሱ በ lust በምኞት የተሞላች ትሆናለች። አንቺ ሴት ውሃ ጠጭኝ የሚልሽ ሰው ማን መሆኑን ብታውቂ አንቺ የህይወት ውሃ ትለምኚው ነበር፣ እሱም የህይወትን ውሃ ይሰጥሽ ነበር አላት።
ሴትዮዋም ለመሆኑ አንተ ይህንን ጉድጓድ ከሰጠን ከያዕቆብ ትበልጣለህ አለችው። አያችሁ፣ እሷ ያዕቆብ የሚባል እምነት አላት፣ ሃይማኖት አላት፣ ስርዓት አላት፣ አባት አላት። ሲወርድ ሲዋረድ የመጣ ነገር አላት። ነገር ግን ያ ስርዓት ከሴሰኝነቷ አርነት አላወጣትም። ወንድሜ፣ እህቴ፣ እናቴ፣ አባቴ፣ ይህ ሃይማኖት ከችግር ካላወጣ ምን ያደርግልሃል? የያዕቆብ ልጅ መባል፣ ከያዕቆብ ጉድጓድ ውሃ መጠጣት ምንድን ነው ትርጉሙ? ህይወትን አርነት ካላወጣ፣ ከሴሰኝነት አርነት ካላወጣ፣ ከሲጋራ አርነት ካላወጣ፣ በስሙ የማልክ ክፉን ከማድረግ ካላወጣ ምንድን ነው ትርጉሙ? ሴትየዋ ከያዕቆብ ጉድጓድ ውሃ ትጠጣለች፣ አልረካችም። ከያዕቆብ ጉድጓድ ውሃ ትጠጣለች፣ ሁሌ ትመላለሳለች። ከያዕቆብ ጉድጓድ ውሃ ትጠጣለች፣ ነገር ግን ሴሰኝነቱ አልለቀቃትም። ዛሬ አንድ ባል ታገባለች፣ እሱን አንድ ጓዳ አስቀምጣ ነገ ሌላ ለማግባት ትሄዳለች። እሱን እዛ አስቀምጣ ሌላ ለማግባት ትሄዳለች። የስድስት የሰባት ባል ባለቤት ነች። ነገር ግን ስድስቱም ሰባቱም አምስቱም ባሎቿ ክፍተቷን አልሞሉላትም። ኢየሱስ እንደዚህ አላት፣ ይህንን ከያዕቆብ ትበልጣለህ አለችው። እሱም ከብቶቹም ላሞቹም ሁሉም ከዚህ ጠጥተዋል አለችው። ልክ እንደዚህ ስትለው ኢየሱስ እንደዚህ አላት፣ በቃ ይሄንን የህይወት ውሃ ላንቺ እሰጥሻለሁ፣ it's okay። ነገር ግን ሂጂና ባልሽን ጠርተሽ ነይ አላት። ባልሽን ጠርተሽ ነይ ሲላት ሴትየዋ ባል የለኝም አለችው። ለምን? ሰባተኛ ባል እሱን ማድረግ ትፈልጋለች። ማታ እሱ ጋር አብራ መተኛት ትፈልጋለች። ኢየሱስ ግን እንደዚህ አላት፣ አዎ አምስት ባሎች አሉሽ፣ አሁንም ከአንቺ ጋር ያለው ባልሽ አይደለም፣ የባል በማከማቸት ባህሪ ተይዘሻል ሲላት ደነገጠች። ኦ ነብይ እንደሆንክ አውቃለሁ አለችው። ነብይ ነህ፣ ተራ ሰው አይደለህም አለችው። አዎ ያ ኢየሱስን ነብይ ነው፣ ኢየሱስን መምህር ነው፣ ኢየሱስን እንትን ነው ማለት አርነት አያወጣም። ኢየሱስ ከያዘው የህይወት ውሃ መጠጣት ግን አርነት ያወጣል። ወንድሜ፣ እህቴ፣ አባቴ፣ እናቴ፣ ስለ ኢየሱስ ማወቅ ምንም ትርጉም የለውም። ስለ ኢየሱስ መምህር ነው፣ ጌታ ነው፣ ነብይ ነው ማለት የሚያመጣው ነገር የለም። ስለዚህ ከነብይ ጋር የነብይ ወሬ ስለሆነ ማውራት ያለባት ዲያሎጓን ቀየረችና እንደዚህ አለችው። ኦ አባቶቻችን ኤልያስ ለእግዚአብሔር የሚሰገደው በተራራ ላይ ነው አሉ። እነዚህ ሰዎች ደግሞ ሰለሞን በቤተ መቅደስ ስለሰገደ እነዚህ ሰዎች ለእግዚአብሔር የሚሰገደው በኢየሩሳሌም ነው ይላሉ። No፣ እግዚአብሔር በኢየሩሳሌምም በተራራ ላይም መሰገድ አያስፈልገውም። አብ በእውነትና በመንፈስ የሚያመልኩትን ይሻል። እግዚአብሔር በእውነትና በመንፈስ የሚያመልኩትን ይሻል። ስለዚህ እውነተኛ አምልኮ ያለው በእውነትና በመንፈስ በክርስቶስ በማመን ውስጥ ነው። ሴትየዋ እንደዚህ አለችው፣ ኦ ስለዚህ ጥልቅ ሚስጥርማ ኢየሱስ የተባለው ክርስቶስ ሲመጣ ይነግረናል። ክርስቶስ በመጣ ጊዜ ያስረዳናል፣ ያስተምረናል። ያ የምትይው ኢየሱስ እኔ ነኝ አላት። በዛን ሰዓት ብትጠጣው ብትጠጣው የማትረካውን እንስራ ጥላ ወደ ከተማ ሄደች። ሰዎችን ሁሉ ሰበሰበችና ጉዴን የነገረኝን ነውና እዩ አለች። ኢየሱስን እንደ ግል አዳኝ አርጋ ተቀበለች። ስትሄድ የቡና ቤት ተዳዳሪ ነበረች። ስትመለስ ግን የኢየሱስ የወንጌል ሰባኪ ሆና ተመለሰች። እግዚአብሔር ባህሪህን ይለውጠዋል። እግዚአብሔር የተሰበረ ማንነትህን ይጠግነዋል። እግዚአብሔር የተጨነቀ ስብዕናህን ወደ ደስተኝነት ይለውጠዋል። ሰዎች ደስታ እያጡ በገንዘብ ደስታን ለመግዛት ቡና ቤት ይሄዳሉ። በገንዘብ ደስታን ለመግዛት መጠጥ ይገዛሉ። በገንዘብ በውጫዊ ነገር ራሳቸውን ለመሙላት ልዩ ልዩ መንገዶችን ይሄዳሉ። ነገር ግን በያዙት ቁጥር ሌላ ክፍተት በውስጣቸው ይፈጠራል። ለምን? ኢየሱስ ብቻ የሚሞላው ክፍተት በሰው ውስጥ አለ። ወንድሜ፣ ክፍተትህን በክርስቶስ ካልሞላህ እንደፈለክ ሳታገኝ፣ እንደፈለክ ሳታገኝ፣ እንደፈለክ ሳታገኝ ትኖራለህ። ኦ የኔን ክፍተት የሚሞላው ሚስት ማግባት ነው። አገባህ። ሁለታችሁ ስትፋጠጡ፣ ኦ የኔን ክፍተት የሚሞላው ልጅ መውለድ ነው። ኦ ልጅ ወለድክ። ኦ የኔን ክፍተት የሚሞላው ልጄንና ሚስቴን የማኖርበት ቤት ስሰራ ነው። ቤት ሰራ። ኦ የኔ ክፍተት የሚሞላው የሰራሁትን ቤት በሚያማምር ፈርኒቸር ስሞላው ነው። ሞላኸው። አሁንም ክፍተትህ እንዳለ ነው። ኦ ይህን ቤት አፍርሼ ground plus three ሳደርገው ነው። አደረግከው። ጊዜ እየበረረ ነው።
ልጅ ሚስት ስታገባ 26 ዓመት ነበር። Ground ምናምን ቤት ስትሰራ 50 ዓመት ሆኖሃል። ክፍተትህ ግን እስካሁን ድረስ አልሞላም። ወንድሜ፣ እኔ ልምከርህ፣ የእግዚአብሔር ቃል እውነት ነው። ኢየሱስ ክርስቶስ ድንቅ መካር፣ ኃያል፣ የዘላለም አምላክ፣ የሰላም አለቃ ተብሎ ተጠርቷል። እሱ እንደዚህ ይልሃል፣ ወደ እኔ ና እኔም አሳርፍሃለሁ። እኔ ክፍተትህን እሞላዋለሁ። ቤት ያልሞላውን፣ መኪና ያልሞላውን፣ እጮኛ ያልሞላውን፣ ትዳር ያልሞላውን፣ በገንዘብ ነገሮችን ገዝተህ ለመሙላት ያሰብከውን ነገር ያ ሁሉ ባዶ ነው፣ ከንቱ ነው። ሰለሞን እንደዚህ አለ፣ ዓይን ከማየት አይሞላም፣ ጆሮም ከመስማት አይሞላም። የዚህ ዓለም ነገር ከንቱ ነው፣ ነፋስንም እንደመከተል ነው አለ። ነፋስን ብትከተል ትደርስበታለህ? አትደርስበትም። ትሄዳለህ፣ ይሄዳል፣ አትገናኙም። ኢየሱስ ግን እንደዚህ አለ፣ ለታሰሩት መፈታትን እናገር ዘንድ ልኮኛል፣ የተወደደውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ። የተወደደ የእግዚአብሔር ዓመት አሁን ነው። ኢየሱስ ክርስቶስ ስላንተ እጆቹንና እግሮቹን የተቸነከረበት፣ ኢየሱስ ክርስቶስ ስላንተ ጎኑን የተወጋበት፣ ኢየሱስ ክርስቶስ ስላንተ ጀርባውን የተገረፈበት፣ ኢየሱስ ክርስቶስ ስላንተ የሾህ አክሊል የተደፋበት፣ ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ከአባቱ ከአብ የተለየበት፣ ኢየሱስ ክርስቶስ ከወንበዴዎች እኩል የተቆጠረበት፣ ኢየሱስ ክርስቶስ በመስቀል ላይ ስላንተ የሞተበት ያ የተወደደ ዓመት ነው። ኢየሱስ ለምን እንደዛ ሆነ? አንተን አርነት ለማውጣት፣ አንቺን አርነት ለማውጣት፣ አንቺን ከተያዝሽበት ከገባሽበት ጉድጓድ ለማውጣት ኢየሱስ ያን ዋጋ የከፈለው The Passion of Christ ፊልም ለመስራት ብሎ አይደለም። እውነት ነው። የሆነው ነገር እውነት ነው። ለምን እጆቹና እግሮቹ የተቸነከሩት የአንቺ እጆች ጤነኛ እንዲሆኑ ነው። ጎኑን በጦር የተወጋው የውስጥ ሰውነትሽ ሁሉ ጤነኛ እንዲሆን ነው። ጀርባውን የተገረፈው አካልሽ ሁሉ በጤነኝነት እንዲኖር ነው። መጽሐፍ በኢሳይያስ 53 ላይ እንደዚህ ይላል፣ በግርፋቱ ቁስል ተፈወሳችሁ ይላል። እርሱ እንደ በግ፣ እኛ እንደ በግ ተቅበዝብዘን ጠፍተን ነበር። እርሱ ወደ ነፍሳችን እረኛ፣ ወደ ጠባቂያችን ወደ ኢየሱስ አሁን ተመለስን ይላል። ኢየሱስ ጌታ ነው። አይኖቻችሁን ክፈቱ። ኢየሱስ አዳኝ ጌታ ነው እንጂ የሃይማኖት መሪ አይደለም። ኢየሱስ የህይወት ራስ ነው። ኢየሱስ ሰውን ከጭንቀት የሚያወጣ፣ የሚያድን፣ የሚያላቅቅ ነው። ኢየሱስ ቤተሰብህና ቤተሰቦችሽ ከሚገብሩለት አጋንንት አርነት ሊያወጣሽ ይችላል። ዛሬ እያጠንሽለት እየሰገድሽለት ያለው አጋንንት ዛሬ ቡና ማፍላት ብታቆሚ ይገልሻል። ነገር ግን ወደ ኢየሱስ ብትመጪ ከዛ ሁሉ ውጣ ውረድ አርነት ትወጫለሽ። ከግንብ ጋር ያጋጭሻል፣ ከጀበና ጋር ያማታሻል። ለምን? እየተከተልሽው ያለው አጋንንት ጨካኝ ነው። ሊሰብርሽ ነው እንጂ ሊጠግንሽ አይደለም። አንድ ቀን ካጓደልሽበት ወደ ኋላ ይጥልሻል፣ ሽባ ያደርግሻል፣ እሳት ላይ ይጥልሻል። እህቴ ዓይንሽን ክፈቺ፣ ወንድሜ ዓይንህን ክፈት። ኢየሱስ የተሰበረውን ለመጠገን መጥቷል። የሚያለቅሱትን ሁሉ አጽናና ዘንድ ይላል። የምታለቅሰውን አንተን ለማጽናናት ኢየሱስ መጥቷል። ይቀጥልና እንደዚህ ይላል፣ ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን። ወንድሜ፣ ኢየሱስ ወደ አንተ ሲመጣ በ life ሁሉ የወደቀ የህይወት ስርዓት ላይ ከሆነ ያለኸው እግዚአብሔር ለአክሊል ጠርቶሃል፣ ለመልካም ሽልማት ጠርቶሃል። ከሰው በላይ ከሰው እኩል ሊያደርግ ጠርቶሃል። በአመድ ፋንታ አክሊልን ሊያደርግልህ ጠርቶሃል። የምስራች! የእግዚአብሔር ሐሳብ ላንተ ለበጎ ነው። የእግዚአብሔር ምኞት ላንተ ለበጎ ነው። የእግዚአብሔር ፍላጎት አንተን ማዳን ነው። የእግዚአብሔር ምኞት ሁል ጊዜ ስላንተ ነው። ዘወትር ሐሳቡ ባንተ ተይዟል። ይወድሃል፣ ይወድሻል፣ ይወደናል። Oh my God። በለቅሶ ፋንታ የደስታን ዘይት ይላል። Oh my God። እያለቀስክ ከሆነ ያገኘ በደስታ ዘይት ይቀባሃል። ከዛ በኋላ ሀዘንተኛ ሆነህ አትታይም። ከዛ በኋላ የዋይታ ሰው ሆነህ አትገኝም። ከዛ በኋላ የእንባ ሰው ሆነህ አትገኝም። በለቅሶ ሰዎች አፊዘውብህ ሊሆን ይችላል። ይህ አልቃሻ እንደ ኧረ እኔ እሱን ማግኘት አልፈልግም፣ መንገድ አቅጣጫ ቀይረው ሰዎች ሄደው ሊሆን ይችላል። ኢየሱስ ግን ወደ አንተ እየመጣ ነው። እጆቹን ዘርግቶ እነሆኝ እነሆኝ ወደ እኔ ና እኔ አሳርፍሃለሁ እያለ ነው። በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። ኢየሱስ ወደ አንተ የመጣው በሐዘን ፋንታ የምስጋናን መጎናጸፊያ ሊሰጥህ ነው። የደስታን ዘይት ሊቀባህ ነው። አርነት ሊያወጣ ነው። ተሰብረህ ከሆነ ሊጠግንህ ነው። ታመህ ከሆነ ሊፈውስህ ነው። ኃጢአተኛ ሆነህ ከሆነ ሊያጸድቅህ ነው። ኢየሱስ ባለህበት ሁኔታ ሊተውህ አልመጣም። ኢየሱስ ከንፈሩን መጦ ወይኔ ሲያሳዝን ብሎ ሊያልፍህ አልመጣም። በዘይቱ ቁስልህን ቀብቶ ሊያድንህ ነው፣ ሊጠግንህ ነው። ኢየሱስ ሊያድንህ ይወዳል። ይህንን ስትሰማ የተከበረ ሃይማኖት ያለህ ሰው ሆነህ ሊሆን ይችላል። ሃይማኖት ግን ምንም አይፈይድልህም። ዘመዶቼ ወደ ኢየሱስ መጥቼ ሊቆጡኝ ይችላሉ ብለህ ልታስብ ትችላለህ። ነገር ግን ከአሁን ካለህበት መቼ አሁንስ መቼ accept አደረጉ? አሁንስ ገንዘብ ስለሌለ ጥለውህ አይደል? አሁንስ ጤና ስለሌለ ትተውህ አይደል? አሁንስ ባህሪህ መጥፎ ስለሆነ ከቤት አስወጥተውህ አይደል? ኢየሱስ ግን እንደዛ አይደለም። ሰውን አትፍራ፣ እግዚአብሔርን ፍራ። እግዚአብሔር ለአርነት፣ ለሰላም፣ ለደስታ፣ ለበጎነት፣ ለሳቅ ጠርቶሃል። ወንድሜ፣ ይህንን ኢየሱስን እንደ ግል አዳኝ አድርገህ ብትከተል ከዚህ ሁሉ ካለህበት circumstance፣ ካለህበት ችግር፣ ካለህበት ጭንቀት፣ ካለህበት ፍርሃት፣ ካለህበት ዋይታ ነፃ ሊያወጣ ይችላል። ወንድሜ፣ እህቴ፣ አባቴ፣ ወንድሜ የምታዩ በሙሉ ይሄ የእግዚአብሔር ድምፅ ነው። እግዚአብሔር እናንተን ለማዳን ያስቀመጠው በር ነው። አንድ ነገር እወቁ። ኢየሱስ አሁን እናንተን ይለምናል፣ ያውም ለሰላማችሁ፣ ያውም ለደስታችሁ፣ ያውም ለእናንተ አርነት፣ ያውም ስብራታችሁን ለመጠገን። እናንተ ግን ጀርባችሁን ሰጥታችሁታል። እስቲ ዘወር በሉ ወደሱ፣ ከሰላማችሁ ጋር መገናኘት ይሆንላችኋል። ቤታችሁ የፈረሰ ቤታችሁ ይጠገናል። ትዳራችሁን እንዲፈርስ ሰይጣን አድርጎት ሊሆን ይችላል። እግዚአብሔር ግን የተበተነውን ትዳር ይሰበስበዋል። የተበተኑትን ልጆች ያድናቸዋል። ወደ ትምህርት ቤት እንዲገቡ access ን ያደርግላቸዋል። የምስራች! የእግዚአብሔር ሀሳብ ለእናንተ ለሰላም ነው። የእግዚአብሔር ሀሳብ ለእናንተ ለደህንነት ነው። የእግዚአብሔር ሀሳብ ለእናንተ ለውድ ነው፣ ለፍቅር ነው። ማንም ሰው ላይወድ ይችላል። እናትህ፣ አባትህ ሞታለው ያላንቺ እታነቃለሁ ያለ ባልህ እንኳን ሚስትና ባላችሁ እንኳን ጀርባውን ሰጥቷችሁ ሊሆን ይችላል። ሁል ጊዜ ሀሳቡን የማይቀይር የማይለወጥባችሁ እግዚአብሔር እንደዚህ ይላችኋል፣ በዘላለም ፍቅሬ ወድጄሃለሁ፣ ወድጄሻለሁ ይላችኋል። መጽሐፍ እንደዚህ ይላል፣ በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ። ምን አይነት ነው ባህሪው? መለወጥ በእርሱ ዘንድ ከሌለ እግዚአብሔር በእናንተ ላይ አይለወጥም። እህት፣ ወንድም፣ እናት፣ አክስት ይለወጣሉ። ስታጣ ይተውሃል። በሽተኛ ስትሆን ይተውሃል። ተናዳጅ፣ መጥፎ ባህሪ ሲኖር፣ ሌባ ስትሆን ይተውሃል። የማይተውህ የሚወድህ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ይህንን ቪዲዮ አይታችሁ እኔ ከእግዚአብሔር ጋር መታረቅ እፈልጋለሁ፣ እውነተኛ ፍቅር እሱ ጋር እንዳለ አውቃለሁ፣ ስብራቴን ሊጠግን ይችላል፣ ሐዘኔን ሊለውጥ ይችላል፣ በሐዘን ፋንታ የደስታ መጎናጸፊያ ሊያደርግልኝ ይችላል፣ በኢሳይያስ 51 ላይ እንዳነበብኩት እንደዛው ይሆናል የምትሉት ሰዎች ኢየሱስን እንደ ግል አዳኛችሁ አድርጋችሁ ስትቀበሉ ይህ ያነበብኩላችሁ ነገር በሙሉ በህይወታችሁ exercise ሲሆን ታዩታላችሁ። ከኔ ጋር እንደዚህ እንጸልያለን። እኔ የምለውን አብራችሁ ትላላችሁ። እግዚአብሔር አባት ሆይ አመሰግንሃለሁ። ይህንን ቀን ለእኔ ስለፈጠርክ አመሰግንሃለሁ። ወደዚህ ምድር ያመጣኸኝ አንተ ስለሆንክ አመሰግንሃለሁ። ዛሬ ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ ተቀብዬዋለሁ። ኃጢአትን፣ ሰይጣንን፣ ሐዘንን፣ በሽታን፣ ጭንቀትን፣ ፍርሃትን ክጃቸዋለሁ። አንተን የህይወቴን ጌታ እንደ አዳኝ አድርጌ ተቀብዬሃለሁ። አንተም ስለተቀበልከኝ አመሰግንሃለሁ። ስሜን በህይወት መዝገብ ላይ ጻፈው። በኢየሱስ ክርስቶስ ስም አሜን።
ይህንን ጸሎት ከኔ ጋር የጸለያችሁ ሰዎች አንድ ነገር እንድታደርጉ እፈልጋለሁ። ለእናንተ የሚጠቅማችሁ ነገር ነው። እኔ በ North America ሆኜ ነው ይሄንን መልእክት ለእናንተ ምልከው። እናንተ በአገር ቤት ልትሆኑ ትችላላችሁ። የተለያየ ቦታ ሆናችሁ ሊሆን ይችላል ይህንን የምትሰሙት። እኔ ጋር መታችሁ ባስተምራችሁ አብረን እግዚአብሔርን ብናመልክ ደስ ባለኝ። ነገር ግን ገደቦች፣ ቦታዎች ሊኖሩ ይችላሉ። እግዚአብሔር ግን ከስትንፋሳችን ይልቅ ቅርብ ነው። ሁል ጊዜ ቤትህ አለ፣ አንተ ቤት እግዚአብሔር አለ። ያ ብቻ ሳይሆን ቀጣዩ ህይወታችሁ መለወጥ የሚችለው የሚቀረውን የእግዚአብሔርን ሀሳብ ስትማሩ ነው። ስለዚህ በሰፈራችሁ፣ በመንደራችሁ በዳግመኛ መወለድ በኢየሱስ ክርስቶስ አዳኝና ነፃ አውጭነት በሚያምኑ ቤተ ክርስቲያኖች ስር ሄዳችሁ ትምህርታችሁን ቀጥሉ። ያ የነገርኳችሁ ራስ የሚያደርገው ኢየሱስ መንገዳችሁን ይቀይረዋል። እግዚአብሔር ይባርካችሁ። በሌላ ቀን እስከምንገናኝ ሰላም ሁኑ። ተባረኩ።